ሰላም ጤና ይስጥልኝ። ዛሬ በዚህ ቪዲዮ ይዤላችሁ የመጣሁት ሌላ የልጆች ምግብ አሰራርን ነው። እኔ ሰላም ይልቃል እባላለሁ። እርስዎ ዛሬ ሲመጡ የመጀመሪያዎት ከሆነ subscribe በማድረግ ቤተኛ የሆኑ ቤተኞቼ ደግሞ በድጋሚ ስለመጣችሁና ስለምታበረታቱኝ እጅግ አብዝቼ አመሰግናችኋለሁ። ወደ አሰራሩ ስንገባ የቱና ቆርቆሯችንን በመክፈት እንጀምራለን። እኔ የተጠቀምኩት tuna in water ወይም በውሃ ውስጥ ያለውን ሲሆን እናንተ ከፈለጋችሁ በዘይት ውስጥ ያለውን in vegetables oil የሚለውን መጠቀም ትችላላችሁ። የቱና ጣሳችንን ከከፈትን በኋላ በማስቀጠል የምናደርገው ከቱና ውስጥ ውሃው እንዲወጣ በማንጠፍጠፊያ ላይ እናደርገውና ጫን ጫን አድርገን ውሃውን እናወጣለን። ከዛም ወደ ጎድጓዳ ሳህን በመገልበጥ አንድ የሻይ ማንኪያ የተፈጨ ነጭ ሽንኩርት፣ 2 የሾርባ ማንኪያ የተከተፈ ቀይ ሽንኩርት፣ ግማሽ ካሮት የተሰለሰለ፣ ግማሽ የሻይ ማንኪያ ቆንዶ በርበሬ፣ 2 የሾርባ ማንኪያ የደረቀ የዳቦ ስብርባሪ፣ 2 የሾርባ ማንኪያ የተፈቀፈቀ cheese፣ ግማሽ የሻይ ማንኪያ ጨው በመጨመር በደንብ አድርገን እናዋህዳለን። በማስቀጠል አንድ የተመታ እንቁላል እንጨምራለን። 2 የሾርባ ማንኪያ ማዮኔዝ በመጨመር በደንብ አድርገን እንደገና እናቀላቅለዋለን፣ እናዋህደዋለን። አዋህደን ከጨረስን በኋላ እንግዲህ ቅርጽ ወደ ማውጣቱ እንሄዳለን። ቅርጽ ስናወጣ በፈለግነው መልኩ ማውጣት እንችላለን። እኔ ዛሬ የመረጥኩት ቅርጽ ድቡልቡል አድርጎ መስራት ነው። ያንን ካድቦለቦልኩና ቅርጽ ካወጣው በኋላ በደረቀ ዳቦ ስብርባሪ ላይ አንከባልለዋለሁ። ቱና በውስጡ omega 3 fatty acid ን አካቶ የያዘ የአሳ ዝርያ ነው። እነዚህ ንጥረ ነገሮች ደግሞ ለአይምሮ እድገት፣ ለልብ ጤንነት እንዲሁም ለአይን ጤንነት መሰረታዊ ነገር ናቸው። የቱናን ጣዕም የማይወድ ልጅ ካላችሁ ቱናን እንደዚህ ጣዕሙን ቀየር አድርጉን በመስጠት ልጆቻችሁ ከቱና አሳ ውስጥ የሚገኘውን ጠቃሚ ንጥረ ነገር እንዲያገኙ ማድረግ ትችላላችሁ። እንዲህ አድርገን አስተካክለን ከጨረስን በኋላ ለ2 ሰዓት ፍሪጅ ውስጥ እናስገባዋለን። ከ2 ሰዓት በኋላ እንግዲህ ተመልሰን ተገናኝተናል። እንደዚህ ጠንከር ያለ tuna ball አግኝተናል። በማስቀጠል አንድ የተመታ እንቁላል ውስጥ እየነከርን እንደ ቅድሙ እንደ መጀመሪያው ሁሉ ደረቀ ዳቦ ስብርባሪ ላይ እናንከባልለዋለን።
Old MacDonald had a farm, E-I-E-I-O. And on his farm he had a cow, E-I-E-I-O. With a here and a there, here a there a everywhere. Old MacDonald had a farm, E-I-E-I-O. Old MacDonald had a farm, E-I-E-I-O. And on his farm he had a pig, E-I-E-I-O. With a here and a there, here a there a everywhere.
አሁን እንግዲህ ሁሉንም አስተካክዬ ጨርሻለሁ። ቀጣይ የሚሆነው የምንጠብስበትን ዘይት በማጋል መጥበስ እንጀምራለን። Air fryer ካላችሁ በዛ መጥበስ ትችላላችሁ። እንዲሁም ደግሞ oven ውስጥ አስገብታችሁ መጥበስ ትችላላችሁ። ወርቃማ color እስከሚሰጠን ድረስ እያገላበጥን እንጠብሰዋለን። እጅግ በጣም ፈጣን ነው፣ ቶሎ ነው የሚበስለው። በቃ ልነግራችሁ አልችልም። ጣዕሙ በጣም ቆንጆ ነው። ልጆች ብቻ ሳይሆኑ አዋቂዎች ራሱ ልትመገቡት የምትችሉ ምግብ ነው።
Old MacDonald had a farm, E-I-E-I-O. And on his farm he had a pig, E-I-E-I-O. With a here and a there, here a there a everywhere. Old MacDonald had a farm, E-I-E-I-O. Old MacDonald had a farm, E-I-E-I-O. And on his farm he had a dog, E-I-E-I-O. With a here and a there, here a there a everywhere.
ይሄኛው ከቅድሙ የሚለየው በምንድን ነው? 2 ሰዓት የመጠበቅ ጊዜ ሳይኖራችሁ ሲቀር እንዲሁም ደግሞ double coating ማድረግ የማትፈልጉ ከሆነ እንደዚህ አድርጋችሁ በቀላሉ መስራት እንደምትችሉት ለማሳየት ነው።
Old MacDonald had a farm, E-I-E-I-O. And on
እንደምታዩት ሁለቱም ተጠብሰው እንደዚህ ደርሰዋል። ሁለቱም እንግዲህ በእይታም በጣዕምም አንድ ናቸው። ያላቸው ልዩነት አንዱ 2 ሰዓት ፍሪጅ ውስጥ ተቀምጧል፣ አንደኛው ደግሞ 2 ሰዓት አልተቀመጠም፣ ወዲያው የተጠበሰ ነው። እኔ 2 ሰዓት አስቀምጬ ነው ብዙ ጊዜ የምሰራው። እንዲሁም ደግሞ አንዳንዴ ማታ ሰራውና ጠዋት ጠብሳለሁ። እጅግ በጣም ነው የሚጣፍጠው። Meatball meatball ነው የሚለው፣ ልዩ ጣዕም ነው ያለው። ይህንን tuna ball እንግዲህ ለልጆቻችሁ እንዲሁም ለራሳችሁ እየሰራችሁ ብሉ፣ ተመገቡ፣ መግቡ እላለሁ። ያዘጋጀሁት ቪዲዮ ይህን ይመስላል። ይህንን ቪዲዮ ከወደዳችሁት like፣ share፣ ሀሳብ አስተያየት ካላችሁ comment ማድረግ አትርሱ። በቀጣይ ሳምንት በሌላ ሀሳብ በሌላ ቪዲዮ እስክንገናኝ ቸር እንሰንብት። ቻው።